ሰላም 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 ሰላም፣ እንዴት ናችሁ? ሰላማችሁ በእጥፍ ብዝት ትርፍርፍ ሙልት ይበልልኝ። ምርጥ የኢትዮጵያና የኤርትራ ልጆች፣ መላው የሰው ልጆች በሙሉ ሰላማችሁ በያላችሁበት ብዝት ትርፍርፍ ሙልት ይበልልኝ። እንዴት ናችሁ? ሰላም ናችሁ? እንግዲህ ዛሬ እንደምታዩት በምስሉ ላይ አስፊቲ መሸሻ ደስ ብሎታል። በጣም እንወዳት ሰሞኑን በዚህ በዛኛው ወር አካባቢ በየሚዲያው፣ በየማህበራዊ ሚዲያው፣ በየድረገጹ ስናሽቃብጥበት የነበረችው እንግዲህ ናፍቆት ያው እንደምታዩት ወደ ስራዋ ተመልሳለች። እንግዲህ ጠላት ይፈር፣ ወዳጆቿ ይደሰቱ። ደስ ይላል። በጣም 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 ደስ ብሎኛል ዛሬ ወደ ስራዋ ስለተመለሰች። እንግዲህ ያው ሰው ቢያወራ ከወሬነቱ አያልፍም። ማንኛችንም የየራሳችን ኃጢአት የየራሳችን ጉድለት እያለብን ብቻ ሰው ላይ አምጥተን መደፍደፍ ስለምንወድ ብቻ ነው። ሰው ላይ አምጥተን መደፍደፍ ስለምንወድ፣ የሰውን ስለምናጎላ፣ የሰውን ስለምናካብድ ነው እንጂ ሁላችንም ቢሆን ምንም የማናረገው ፍጹም አይደለንም። ስለዚህ ሁላችንም አንዳንዴ ሰው ላይ ከመጠቆማችን በፊት፣ ሰው ላይ አንድ ነገር አጥፍቶ ከመጠቆማችን በፊት የራሳችንን ጓዳ መፈተሽ መቻል አለብን። እኛም ማናረገው እና ያደረገችው ወይስ እንዴት ነው? ለማንኛውም በጣም ደስ ብሎኛል ወደ ስራዋ ስለተመለሰች። እንግዲህ ስራዋ ላይ በመመለሷ በጣም ደስተኛ ነኝ። ወደ ስራዋ በመመለሷ በጣም ደስተኛ ነኝ። አንዳንዴ በጣም በጣም እኛ ሰዎች ስንባል የሰውን ጉድለት ነው አጥብቀን የምንሻው፣ የሰውን ጉድፍ ነው ለማውጣት፣ የራሳችንን ጉድፍ ሳይሆን የሰውን ጉድፍ ነው ለማውጣት እንትን የምንለው የምንታትረው። እና እስቲ አንዳንድ ጊዜ መቆጠብ መቻል አለብን። እኛ ማንን የራሳችንን ገበና፣ የራሳችንን አዋዋል፣ በልባችንን እንኳን የምናስበውን ምኞታችንን እንኳን እንፈትሽ። የእውነት ሁላችንም ጥፋተኞች ነን። ማንም የማያጠፋ ሰው የለም። ማንም ሰው ሆኖ የማያጠፋ፣ ሰው ሆኖ የማይሳሳት የለም። እቺ ልጅ አሁን አንገቷን አስደፍታችኋት ነበር። አንገቷን ከደፋችበት ግን ቀና ብላ መታለች። እድሜ ለወዳጅ ለዘመዶቿ፣ እድሜ ለምትሰራበት መስሪያ ቤት ጓደኞቿ፣ ራሷን እንድትችል ተመልሳ ራሷን ማየት እንድትችል፣ ከአጠፋችው ጥፋት ይልቅ፣ ከታየባት ቅሌት ይልቅ፣ ከታየባት ነውር ይልቅ ያረገቻቸው ነገሮች ሚዛን ስለሚደፉ፣ ዛሬ ደግሞ ሚዲያው እሷን በደንብ ስለሚፈልጋት፣ ገና ያላለቀ ስራ ስላላትና በደንብ መስራት የምትችል፣ ችግረኞች ጋር መድረስ የምትችል፣ ሰውን መጥቀም የምትችል ስለሆነች እንደኛ አውርታ ሆይ ሆይ ብላ ለአንድ ሳምንት የምትቀር አይደለችም። እቺ ልጅ ከጓደኞቿ ጋር የሚሰሩት ስራ ትልቅ ነው። የእውነት ስለገባች ተመልሳ ስለመጣች በጣም ከልቤ ደስ ብሎኛል፣ ተመችቶኛል። እኔ በመመለሷ የሰው ምላስ አጥንት የላትም ግን አጥንት ትሰብራለች ይባላል እንደ አባባሉ። አንዳንድ አባባሎች ትክክል እንኳን ባይሆኑ ይሄ አባባል ግን ትክክል ነው። በሰው ላይ የወጣ ምላስ፣ በሰው ላይ የተሰነዘረ ምላስ ሰውን ያደርቃል። ያው ሰውን ሞራሉን እንዲወድቅ ያደርጋል። ሰው ከቆመበት ዓላማ እንዲንሸራተትና ወድቆ እንዲቀር ያደርጋል። የሰውን ሞራል ይነካል የሰው ምላስ። እቺ ልጅ ዛሬ ከወደቀችበት ተነስታ በመምጣቷ በጣም በጣም ደስተኛ ነኝ። እኔ እግዚአብሔርን የእውነት ደስተኛ ነኝ። ወድቆ መቅረት እኮ አለ። እንደዚህ ሰው አለሁ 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 ሲል እቺ ልጅ አሁን ለብዙ ሰው እየደረሰች ነበር። የብዙ ሰዎችን ችግር እያወጡ እያሳዩን እያለቀሱ ፊታችን ነበር አይደል እንዴ? ያ ሲሆን ምን አለ ያንን እንኳን ተቀባብለን እየተቀባበልን ያን መልካም ነገር የሰሩትን ብናናፍሰው። ግን አንድ ነገር ከሰው ላይ አንድ ስህተት ሲገኝ ያንን ስህተት ለማራገብ እንሮጣለን። አንዳንዴ ከምናራግበው ነገር ብንጠነቀቅ ጥሩ ነው። ለምን ሰውነት ነው የሚቀድመው፣ ሰውነት ይቀድማል። እኔም አጠፋለሁ፣ እናንተም ታጠፋላችሁ፣ ሌሎችም ያጠፋሉ። ስለዚህ እኔስ ብሆን ብሎ ማሰቡ ትልቅ ነው። እኔ ብሆን እኔ ያጠፋሁትን እኔ አጥፍቻለሁ ብዬ መቼም አደባባይ ላይ አልወጣም አይደል እንዴ? እቺ ልጅ አሁን ዛሬ እንዲህ ሆና ህዝብን ይቅርታ መጠየቅ በጣም ትልቅነት ነው። እንኳን መጣሽ መቅድዬ፣ እንኳን መጣሽ። ስለመጣሽ በጣም ደስ ብሎናል። ተሰብረሽ ባለመቅረትሽ፣ ብዙ ጊዜ ሳናይሽ ባለመጥፋትሽ ደስተኞች ነን። በዚች ባጭር ጊዜ ውስጥ ከራስሽ ተመካክረሽ መተሽ ድጋሚ ልናይሽ ድጋሚ ወደ ስራሽ ልትመለሺ በመቻልሽ በጣም ደስተኞች ነን። እኛም ደግሞ አንዳንዴ ሰው ላይ ልንፈርድ ስንል የራሳችንን ገበና ጉድ አንድ ሰሞን ነው። አንድ ማንም ሰው ቢሆን በራሱ የሚያስቀምጠው የራሱ የሆነ ሚስጥር ይኖረዋል። ያንን ሚስጥር ደግሞ አጋጣሚ ሰው አውጥቶት ገበናዋ ሌላ ቦታ ሲታይ ከዛ ሆይ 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 ብለን ከምናራግበው ይልቅ ባናየው፣ በቃ ትኩረት ባንሰጠው። አሁን የሰራችሁ እንዳላችሁ ሁሉ ያልሰራችሁም አላችሁ። ለ like እና ለ share ብቻ ባንሯሯጥ ጥሩ ነው። ከዚህ ላይ የምናገኘው ሳንቲም የሌላን ሕይወት ሊያጨልም ይችላል። እኛ ለምናገኘው ጥቂት ሳንቲም ብለን በሚሊዮን የሚቆጠሩ ሰዎችን ሊረዱ የሚችሉ ሰዎችን ልናጣበት እንችላለን። ይሄ የእኛ ሳንቲም የምናገኘው የምንለቃቅመው ሳንቲም ምንም ማለት አይደለም ከነሱ ስራ ጋር ሲታይ። ስለዚህ ቢያንስ የምናወራው ነገር ነገሮችን ባገናዘበ መልኩ ቢሆን ጥሩ ነው። ይሄ የራሷ ገበና ነው። በቃ አጋጣሚ ያመለጠ አደባባዩ ላይ ወጣ። የእሷም ሊሆን ይችላል ላይሆንም ይችላል። አውቃ በያረገችው ሴት ብትሆን እንደዚህ አንገት አትደፋም፣ እንደዚህ አትሆንም ነበረ። ስለዚህ ሁላችንም እስቲ ጸጋ ተልከሰከሰች ለአንድ ሳምንት ሁሉም ቲሸርት አሳተመ፣ ለ15 ቀን ግፋ ቢል 2 ሳምንት ነው አይደል እንዴ? ትንሽ ሰውየው fun ስለሆነ አዝናናን አሳቀን ሚዲያ ላይ ስለወጣ ነው እንጂ ከጸጋ ተልከሰከሰች በላይ የተደረገ ነገር የለም እንዴ? በየቤቱ ብዙ ነገር አናቅም እንዴ? ስንት ባለትዳሮች ናቸው? ስንት ወንዶች ናቸው ከአንድም ሁለት ቤት እየገዙ የሚያስቀምጡት? ስንት ወንዶች ናቸው በአንድ ቀን ውስጥ ከሁለት ሶስት ሴት ጋር የሚማግጡት? ስንት ሴቶች ናቸውስ እንደዛ የሚያደርጉት? ሁላችንም ዞር ብለን እራሳችንን ብንፈትሽ ጥሩ ነው። ልክ ንጹህ እኔ ንጹህ እንደሆንኩ እኔ ፍጹም እንደሆንኩ የሰውን ስናይ ከዚህም በላይ ፎቶ ይነሳ የለ እንዴ? ብቻችሁን እኮ ስትሆኑ የምታረጉትን አታውቁትም አይደል እንዴ? ለምን? ስልኩ የግላችሁ ስለሆነ። ይህ ስልክ ወይ ጠፍቶ ይሆናል፣ ስልኩ ጠፍቶ ሊሆን ይችላል። ከዚህ በፊት እኔ የማውቀው ታሪክ አለ። ልጅቷ ስልኳን ሸጠችው። ስልኳን ስትሸጠው ውስጡ memory ዋ ነበር። ስልኳ ጠፋባት እንጂ ልጅቷ ስልኳ ጠፋባት። ስልኳ ሲጠፋ memory ውን አውጥታችሁ አሁን ስትሸጡ memory አውጥታችሁ ትሸጣላችሁ፣ ልትሸጡ ስለሆነ። ልጅቷ ደግሞ ስልኳን ሌባ ወሰደው። ሌባ ሲወስደው memory ውስጥ የራሷ የሆነ ሚስጥሮች አሉ። ያንን ሚስጥር እንዳለ ሁሉም ተቀባበለውና ያንን እያስፈራሩ ገንዘብ ሊቀበሏት ጀመር፣ ልጅቷን ማለት ነው። ይሄንን ለእንደዚህ ለቤተሰቦችሽ እናሳይሽ፣ ለእናትሽ እናሳያለን፣ ለአባትሽ እናሳያለን እያሉ እያስፈራሯት ከልጅቷ ገንዘብ ይቀበሉበት ነበረ። ስለዚህ እቺም ሴት የራሷ የሆነ ሚስጥር በስልኳ ላይ ታስቀምጣለች። አጋጣሚ ስልኳ ጠፍቶ ሊሆን ይችላል። ስልኳ ጠፍቶ ይሄ ነገር ደግሞ በዛው በስልክ ላይ ብዙ ራሱ format ሳይደረግ የሰውን ስልክ መፍታት የሚችሉ ብዙዎች አሉ። ስለዚህ በእሷ account ላይ ተለቀቀ። በቃ ሊሆን የሚችለው እንደዛ ነው ብለን አስበን ይሄ ነገር የእኔ ቢሆንስ ብለን ማሰብ ነበረብን። የከሌ ቅሌት ብለን የከሌ የኢቢኤስ ጋዜጠኛዋ ቅሌት እያልን በየሚዲያው ላይ ለጥፈን ደግሞ መጥተውም ሊያዩም ላያዩም ለሚችሉት እኮ ነው። የእውነት በጣም የምንረክሰው ነገር በጣም ነው የሚገርመኝ። ግን እንዲህ እያልን የሰውን የበለጠ ሰው አይምሮ ላይ እና ሞራል ላይ ከምንጫወት እስቲ እነሱ የሚሰሩት የሚደርሱለት ጥሩ ሰዎች አሉ። በእነሱ ፕሮግራሞች በጣም መልካም መልካም ነገሮች ያደርጋሉ። እነዛን እነዛን እንያቸው እስቲ እነዛን እነዛን እንያቸውና እነዛን እንቀባበል። በነገራችን ላይ መቅዲ ስለተመለሰች በጣም ደስ ብሎኛል። በጣም ከዚህም በላይ ታሳየናለች፣ ከነበረችበት የበለጠ ታሳየናለች። ሞራልሽ ተመልሶ ጠንክረሽ እድሜ ለኢቢኤስ ሰራተኞች፣ እድሜ ለዘመዶችሽ፣ ለወዳጆችሽ፣ ለአድናቂዎችሽ እና አንቺን በመልካም ለሚያስቡት ወዳጆችሽ ስለተመለስሽ መቅዲዬ በጣም ደስ ብሎኛል። እንኳን ደህና መጣሽ። አስፊቲም ዛሬ ደስ ብሎታል። እንግዲህ መሸሻ ይሙት እያለ ነው። ናፍቆትም ደስ ብሏታል። በቃ እንዲህ ስናያችሁ ነው የምንፈልገው። ተባረረች፣ እንዲያደረገች እንዲያደረገች ከሚባል እንዲህ መተሽ ደግሞ በአደባባይ ህዝብን ይቅርታ መጠየቅሽ ለአንቺ በጣም ትልቅ ነገር ነው። ለእኛም ለራሳችን ትልቅ ነገር ነው። ሆነም አልሆነም፣ አረግሹም አላረግሹም ይቅርታ መጠየቅሽ ነው ዋናው ነገር። ወደ ስራሽ ስለተመለሽ በጣም ደስተኞች ነን እኛ። እንግዲህ የምናወራውን ነገር ሁላችንም ከግምት ውስጥ በማስገባት የሰው ገበና ከመፈትፈት እንቆጠብ እላለሁ። እንግዲህ አብራችሁኝ ስለምትሆኑ፣ ስለምትመጡ፣ ስለምታዩኝ፣ ስለማትመጡም ደግሞ የሆነ ምን እንደሚሰማችሁ አላቅም፣ dislike ም አድርጋችሁ ስለምትሄዱ ለሁላችሁም አመሰግናለሁ። ክበሩልኝ። ኢትዮጵያ ለዘላለም ትኑር።